ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ጨረስ ኃላፊነት አፍንጫቸው ላይ ነው። ረሃብን የማጥፋት ኃላፊነት አፍንጫቸው ላይ ነው። ሰላምን በአራቱም ማዕዘን የመፍጠር ሁኔታ አፍንጫቸው ላይ ነው ያለው። ከሁሉም በላይ ማንጠግቦሽ በህዝቦች መካከል ያለውን ህዝቦች ይፋቀራሉ። ህዝቦች አንድም ጊዜ ተጣልተው አያውቁም። የአማራና የትግራይን ህዝቦች ብታይ ትገረሚያለሽ። ተራው ህዝብ፣ ገበሬዎቹ ሁልጊዜም የሚሉን ምንድን ነው? እኛ ጋር ምንም ችግር የለም፣ ፖለቲከኞቻችንን ጠይቁ ይላሉ። ፖለቲከኞች ወይም ላይ የሚደርሱ ሰዎች ህዝቦችን ለማቀራረብ ጉዳዩ ከሚመለከታቸው የህዝብ አጋሮች ጋር ሆኖ ከፍተኛ ስራ ይጠብቃቸዋል።
ሀገርና ሕዝብን ለማገልገል በሰሞኑ ምርጫ የበለጠ የድምፅ ቁጥር ያገኘውና ሕዝብን ለማገልገል የመጣው አካል ያለበትንና የሚጠበቅበትን የአእምሮ ዝግጁነት ነበር ፕሮፌሰር መስፍን ያስቀደሙት። ሀገርን በጤና የመምራት ኃላፊነት ላይ የሚወጣው ተመራጭ የስነ አእምሮ ሕክምና የሚሻው ነው። የተደራረቡ ኃላፊነቶችን ለመወጣትም ጫንቃውን ሰፋ አድርጎ በማስተዋልና በትህትና መግባት ይኖርበታል። ከምርጫ በኋላ ባሉት ውጤት የማሳወቂያ ጊዜ ላይ ሆነን በምርጫው አብላጫ ድምፅ አግኝቶ ሀገርንና ዜጋን ስለሚረከበው የሕዝብ አገልጋይ ጉዳይ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የስነ አእምሮ ሕክምና ባለሙያና የሀገር እርቀ ሰላም ኮሚቴ አባል የሆኑት ፕሮፌሰር መስፍን አርአያን ስለ አሸናፊነቱና ስለሚጠብቀው ስራም ስለ አእምሮ ዝግጁነቱም ጠይቀናል።
አሁን አሸናፊ የሚሆነው የሚመጡት ፓርቲዎች ባያቸውና ግለሰቦች ከፍተኛ ኃላፊነት ነው ይዘው የሚመጡት። ምንድን ነው ይዘው የሚመጡት? ስራ ነው። እኛን ልመና እንድንጠየፍ ማድረግ ነው። በየመንገዱ ላይ ያሉ ልጆቻችን፣ ጋዝ የሚመጡትን፣ ናፍጣ የሚስቡትን ልጆቻችንን ከመንገድ ላይ እነሱን አንስቶ ወደ ትምህርት ቤት መክተት ማለት ነው። አረጋውያን ጧሪ የሌላቸውን በየመንገዱ እየለፈለፉ የሚሄዱትን በየጠበል ቦታው፣ ጻድቃኔ ማርያም ብትሄጂ፣ ሽንቁሩ ሚካኤል ብትሄጂ፣ በየቦታው ያሉትን የአእምሮ ህመምተኞች አሰባስቦ ትክክለኛውን መድኃኒት እንዲያገኙና ወደ ህብረተሰቡ እንደገና እንዲመለሱ ማድረግ ማስቻል ማለት ነው። እናቶች በሰላም እንዲወልዱ፣ ህፃናት ያለ ጭንቀት አካል ብቻ ሳይሆን የአእምሮ አቀንጭራነትንም ተቋቁሞ እንዲያድጉ ማስቻል ማለት ነው። ስለዚህ ኃላፊነት ማለት በገናሌና በዋቢ ሸበሌ በሌሎችም ቦታዎች በዚህ በ irrigation መልክ እያበቀልናቸው ያሉትን ስንዴዎች በሚሊዮኖች አባዝቶ ዳቦ በእያንዳንዱ ቤት ጠረጴዛ ላይ ማቅረብ መቻል ማለት ነው። ዳቦ ማለት ማንጠግቦሽ በዓለም በትልቆቹ ዓለም ደረጃ የመጨረሻው መነሻ ነገር ማለት ነው። እኛ ሀገር እንደምታየው ዳቦ ብርቅ ሆኖብናል። ዳቦ የምንበላው ገንዘብ ያለን ሰዎች ነን። ምክንያቱም አንድ ዳቦ እንግዲህ 5 ብር 6 ብር ታይዋለሽ፣ ገለባ ነው። አንድ እንቁላል በ7 ብር አስቢው። ስለዚህ የአዲስ አበባ ጥሩ ስራ አለው የሚባል ልጅ ገንቢ ምግብ አግኝቶ የማደግ እድሉ በጣም አናሳ ነው። ሌላውን ተይው። ወተት እቺ ሩቧን ላስቲክ ምናልባት 18 ብር፣ 20 ብር፣ 17 ብር ግዛ ይባላል። ስለዚህ ወተት፣ እንቁላል እና ትናንሽ ድንች በአቅሙ ብርቅ እየሆነ ነው ለኛ ሀገር። ታዲያ ምንድን ነው በሀገራችን ውስጥ አሁን ብርቅ ያልሆነው? ጎመን የሀብታም ሆኗል። አስቢው እንግዲህ ውሃ በ10 ብር ነው የምትገዢው አንዱን ሊትር ወይም ሁለቱን ሊትር። ስለዚህ የድሃ የተባሉ ነገሮች እየጠፉ ነው። እና በአሁኑ ሰዓት በምርጫ ተመርጠሃል፣ አሸናፊ አይደለም የምለው፣ ህዝብ መርጦሃል ተብሎ ኃላፊነት የሚመጣው የመጨረሻ ጫንቃ የሚሰብር ኃላፊነት ላይ ነው የሚመጣው።
ኃላፊነቱ ብዙ፣ በርካታ ቅድመ ዝግጅቶችን የሚጠይቅ ነው የሚሉን የስነ አእምሮ ጤና ስፔሻሊስቱ፣ በሌሎች ሀገሮች ወደ ኃላፊነት የሚመጡ ተሿሚዎች ቀድመው ራሳቸውን በስነ አእምሮ ስፔሻሊስቶች ያስፈትሻሉ። ይህም ያላቸውንና የሚጎላቸውንም ለማወቅ የሚያስችል የእኛዎቹም ሊከተሉት የሚገባ ጤናማ መንገድ ነው ይላሉ።
እዚህ ላይ ተመራጩ ሊገባው የሚገባው ነገር ምንድን ነው? Humble መሆን ነው፣ ትሁት መሆን ነው፣ ራስን ማየት ነው። እውነት እኔን ነው ህዝብ አምኖ የመረጠኝ? እኔ ልሰራ እችላለሁ? እውቀቴ ምን ይመስላል? ትጥቄ ምን ይመስላል? የኔ ፓርቲ ዝግጁነት ምንድን ነው? እውነትነቱ ምንድን ነው? ለሀቅ ሊሰራ የተቋቋመ ፓርቲ ነው ወይ የሚለውን ነገር መጠየቅ መቻል አለበት። እና እንዳልኩሽ መሸነፍ ቅድም እንዳልኩት በቁጥር ሊሆን ይችላል፣ ምንም ማለት አይደለም። ለሚቀጥለው ዝግጅት መዘጋጀት ነው። ማሸነፍ ማለትም ቢሆን አሁንም በቁጥር ነው። ስለዚህ ያ ማለት ምንድን ነው? ከፍተኛ ኃላፊነት መጣ ማለት ነው። ስለዚህ humble መሆን ወይም ትሁት መሆን ያስፈልጋል። ሹመት ሶስተኛው ዓለም ነው እንጂ የሚያስፎክረው አንደኛውና ሁለተኛው ዓለም ምን ያደርጋል መሰለሽ? የበለጠ ጭንቀት ውስጥ ይከታል። ተሿሚዎች እኮ እንደኔ አይነት ባለሙያዎች ጋር ይሄዳሉ። ለምን? ለ counseling። እኔ ልሾም ነው፣ ሚኒስትር ልሆን ነው፣ የኔ personality ለዚህ ቦታ ሚኒስትርነት በቂ ነው ወይ ብለው እኮ እንደኔ አይነት ባለሙያ ጋር ይሄዳሉ። ብቁ ነኝ ወይ? እኔ ይህን ያህል 100 ሰው ማስተዳደር እችላለሁ ወይ? ምን ልመከር እችላለሁ? የኔን personality አይተህ፣ ሰብዕናዬን ተረድተህ እንዴት አድርገህ ልታግዘኝ ትችላለህ? ያንን ጭንቀት stress እንዴት ነው የምሸከመው? አካል ብቁ የሆነ ዝግጅት እንደሚያስፈልገው ሁሉ አእምሮም ብቁ የሆነ ዝግጅት ያስፈልገዋል።
ሀገር ማለት ሰው ነውና የዜጎችን ሁለንተናዊ ጤናና ሰላም ለመጠበቅ፣ በጎደለውም ለመሙላት፣ ያለውንም ሳያጎሉ ለማስጠበቅ በሚጠይቀውና ጤናማና ሰውኛ መንገድ ጉዞውን ለመጀመር መዘጋጀቱ ሌሎችንም ማዘጋጀቱ ዋጋን የሚጠይቅ ስራ ስለመሆኑ የአእምሮ ሕክምና ስፔሻሊስት ሐኪሙና የሀገር እርቀ ሰላም ኮሚቴ አባል የሆኑት ፕሮፌሰር መስፍን ያምናሉ።
ዋናውና ትልቁ ነገር እኔ መቼም አሁንም ቢሆን የማስበው እኛ ኢትዮጵያውያን ነን። ከኢትዮጵያዊነታችን በላይ ሰው የሚባል ነገር አለ። ከኢትዮጵያዊነታችን ደግሞ ጎን ደግሞ ያው ይህ አካባቢያችንን ራሳችንን ነን የምንለው ደግሞ ማንነታችን አለ። ስለዚህ ከሁሉም በላይነት በላይ ግን ሰውነታችንን እና ኢትዮጵያዊነታችንን እነኚህን ነገሮች እንደ ጃንጥላ ብንጠቀምበትና ከዛ በኋላ መከባበሩ፣ መተዋወቁ፣ ባህሎቻችን ማዳበሩ እና ትልቅ ትንሽ ሳንል ብዙ ጊዜ ትልልቅ ብሔር የሚሏቸው ወይም ብሔረሰቦች ናቸው በእኛ ሀገር ውስጥ በአሁኑ ሰዓት ጎላ ያሉት። ትንንሽ ብሔረሰቦች አንዳንድም ሕዝብ የሚሏቸው የተረሱ ወገኖቻችን አሉ። እርስ በርስ በወንዝና በትናንሽ ቦታ እየተጣሉ፣ እየተፋጁ፣ እየተጋደሉ ማንም ስለነሱ የማይናገር። ስለዚህ ይሄ የሚመጣው ሹመኛ እነኛን ሁሉ ሕዝብ ሕዝቤ ነው ብሎ እያንዳንዱን ለመድረስ ራሱን ማዘጋጀት አለ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።